ሰላም ሰላም፣ ውድ የተከበራችሁ የአስቴር ቤተሰቦች እንዴት ናችሁ? እንዴት አደራችሁ? እንዴት ዋላችሁ? እኔ ያለሁላችሁ እግዚአብሔር ይመስገን አለሁላችሁ። ዛሬስ ምን ይዤላችሁ መጣሁት? ብሩኬ የፖሰተን ነገር አይታችኋል እና እውነት ለመናገር በጣም ተስፋ ቆርጧል ይመስላል እና ብቻ አንድ የሆኑ ትላንትና ወንድሙ ወጥቶ በቃ ይሄ ነገር prank አይደለም፣ prank እያስመሰላችሁ አትናገሩ፣ ነገሮቹን በሙሉ አጣርቼዋለሁ፣ ደርሼበታለሁ፣ እየደረስኩበትም ነው አለ እና ነገሩ ከባድ ነው። እውነት ለመናገር እኛ ራሳችን prank እያደረግን ነው አለው ያደረገችው ነው የመሰለኝ። ሀይሚ አሁንም የቅድሙን ፈትናለች፣ አሁንም ደግሞ ድጋሚ እየፈተነች ነው። ጓደኛዬ እንደዚህ አይነት ነገር ሄዶ ቢያየው አሁን ለምሳሌ ልጁ ሄዶ ለብሩኬ እንደተናገረ ያምናል ወይስ አያምንም የሚለው ነገር ነው ይመስለኛል የፈተነችው። ግን ደግሞ እንዴት እንዳለቀሰችው አላቅም። ያለቅሶና እግዚአብሔርን ያለችበት ቦታ ላይ እኔ ለራሳችን እውነት ነው የሚመስለው ነገሩ ማለት ነው። ግን እንደዛም ሆኖ ብሩኬ አሁንም ወደቀ፣ ፈተናው ላይ አላለፈም ብዬ ነው የሚያስበው እንደኔ። ግን ደግሞ በሱ በኩልም ቢሆን ያለቀሰችበትና የእግዚአብሔር ስም ስለጠራች እውነት ለመናገር እንዴት ማለት እንዴት ሊያምን ያምናል እንጂ እንዴት ይሄ ውሸት ነው ብሎ ይወስዳል። ቪዲዮ አለኝ ብላ እያለቀሰች እና ነገሩ ከባድ ነው። ግን ብሩኬ እንዲጠላ እያደረገች ነው ሀይሚ። ይህ ነገር ቢቀርበት ይሻላል። ከኔ አፍ አልወጣም ከጓደኛ ሰምተ ነገ የምጸጽት ነገር ዝም በል እያለች ነው እና አላቅም። እና ደግሞ ብዙዎቻችሁ እግዚኦ የምትንጫጩ ነገር፣ እሬ ቤተሰቦች እናንተ ምን ሆናችሁ ነው? እውነቴ ነው። ለሰው ብላችሁ እነሱ ስራ እዛ እየሰሩ እናንተ ለምን እዚህ ትባላላችሁ? የሰው ስራ ራሱ እኮ እንደዚህ የሚያደክመናል። እናንተ ለምን ትባላላችሁ? አሁን የፍቅርቴ ደጋፊና የሩታዬና የአብርሽ እንዲሁ ደግሞ የማርክ ማርክ እኮ ከዚህ በፊትም አስታርቋል። የአክስቱ ልጅ ነው የአጎቱ ልጅ ነው አደለ? ታዲያ እንዴት እነዚህ ልጆች ተለያይቶ እንዴት ዝም ይላል? እስከ ዛሬም እኮ ሁለቴም አንዴ እሱ ነበር ያስታረቀ። ትላንትና እሱ መሄዱ ነው ቅር አላችሁ እና እንዴት ዝም ይበል? ከፍቅርቴ ጋራ ደግሞ በዛ ሰዓት ላይ እንደዚህ ኒንጃ ሄዶም ነበር እኮ እንዴ ከሄላን ጋር ሄዶ እስቲ ቪዲዮ ወደ ኋላ ተመልሳችሁ እዩት። ከሄላን ጋራ ነው ሄዱት ማለት ነው። እንዲሁም ያን ቪዲዮ አልረሳስም። ከሄላን ጋር ሄዶ ጋሽ እስቲ መክሩልኝ ምን ላድርጎ ብሎ ማለት ነው። ሄዳችሁ እዩት። እውነቴን ነው እና ማለት ነው የቻለን አድርጓል። በዛ ሰዓትም ፍቅርቴም ደግሞ አልፈልግም ብላ ስልኳን አጠፍታ ብን ነው አለችው ማለት ነው። ጋሽ የራሱ ሰው ትልቅ ሰው ልኮን አልነበረም። ታዲያ ምን ያድርገው? ዛሬ ሩታን ሄዶ ያስታርቃል ስለተባለ እሱን እየገለበጣችሁ ሀያ እያረጋችሁ እየሰደባችሁ ታዲያ ዝም ብሎ ይዮ ባለፈውም ቢሆን ገብቶበታል። የፍቅርቴ ጊዜም ቢሆን ይሄ ልጅ ገብቶበታል ሞክሯል ማለት ነው። እንደውም ከዛ በዛ ሰዓት ላይ ከማን ጋር ነበሩ? ከሄለን ጋር ነበሩ ማለት ነው። ከሄለን ጋር ነው ሄዱት። እንዴ ምን ሆናችሁ ነው ቤተሰብ? ገና ለገና እሷ እኮ ጋሽዬም ሊመጣ ነው፣ አባቱም ሊመጣ ነው። ቀለበት የተደረጉ እኮ አንደኛ ነገር ደግሞ እነዚህ ልጆች ሽማግሌ ተልኳል እኮ ሰርጋቸው ራሱ ይሄው እየተጠበቀ አይደል እንዴ ያለ። ከፍቅርቴ ጋር ደግሞ normal በቃ ፍቅረኛ ማለት ፍቅረኛሞች ሆኖ ነው እንጂ ይሄን ያህል ከቤተሰብ ጋር አልሄዱም። በእርግጥ ፍቅርቴ አሁን ለምሳሌ ቤተሰቡን አላስተዋወቀችም፣ ግን አብርሽ ይዞ መጥተዋል። ቤት ድረስ አስተዋውቋል። የበዓል ቀንም አብሮ ውሎ ነበር አንድ ጊዜ ጥንቀት ይሁን አላውቅም ብቻ እና ብዙ መንገድ አልሄዱም። በዛ ሰዓትም ደግሞ ፍቅርቴ ናት ሄደችው። ሽማግሌ ድረስ ተልኳል አለችው። ፍቅርቴ ተልኳል። ፍቅርቴ ግን ምንድን ነው አለችው? ወጣ አልተላከም አልመጣብኝ ነው አለችው። አናቅም እሱንም እንጂ እንዴት እናንተ ዛሬ ማርክ ላይ ትፈርዳላችሁ? ማርክ ምን ያድርገው? ማርክ እኮ እየተቻለ ነው የሚያደርገው። እንዴ እናንተ ቆይ ለምሳሌ እናንተ ጎደኛችሁ እንደዚህ ሲሆን ዝም ብላችሁ ነው የምታዩት? ነገ እኮ ይጸጽታችኋል። ያ ሰው እኮ ይታዝባችኋል። ለምን ይሄ ልጅ እንኳን ዝም ብሎ አብርሽ ራሱ እንዴት ነው እሱም ተደስቶብኝ ነው እንዴት ነው ይሄን ነገር ለመስተካከል እንኳን አልቻለም ሊለው ይችላል። አሁን ትናንትና ካሜራ ይዞ ስለወጣ ነው እንጂ እነሱ እኮ በውስጥ ያወራሉ። እነሱ እኮ ተገናኝቶ ቁጭ ብሎ ያወራሉ። ማርክ ራሱ እንደመጣ ምንድን ነው አለ፣ አውርተናል፣ ሁሉም ነገር አይቻለሁ፣ እንደ አዲስ ግን አልጠይቅም፣ ለምን እንዲህ ታደርጋለህ ነው። አብርሽም ደግሞ ውሸት የውሸት ወሬ እየዋሽክ ነው አለ።
ውሸት ብቻ ማለት ነው። ምንድን ነው እሱስ እንዴ? ፍቅርቴ እኮ ሌላ ህይወት የላትም እኮ ነው ያልካ። እንዴት የላትም? ሰው እያየ በቀን ማለት በቀን በቀን እናንተ ይሄ ቀን በቃ ጨለማ ነው የምትሉት ማለት ነው። እንዴት ነው እንደዚህ የምትለው? ያ እንደዛ ከሆነማ አንተም ሩታ አላቃትም ለምትል ትንሽ ጊዜ ነው የቀረኸው ማለት ነው። እንዴት አንተ ይሄንን ሰው ይሄንን ሁሉ የከፈለልህን በአንዴ እንደዚህ ትዘረግፋለህ? ነገስ ምን ዋስትና አላት ፍቅርቴ? አሁን አንተ ሌላ ሴት ብትመጣ እች ልጅም ትታ መሄድም የማይቀር ነገር ነው። እና ገና ለገና ቡሩ ማርክ ሄደ ብላችሁ እንደዚህ ፎቶ እየገለበጠች እግዚኦ ፎቶ ደግሞ ኧረ የእናቶቻችን አትንኩ። ኧረ ቤተሰብ ተውት ግን፣ ኧረ ግን ምን ሰዓት ላይ እንዳለ ራሱ አስታውሱስ፣ ወደ ኋላ ተመልሳችሁት። ኧረ ተውት። ኧረ ሰውን የሰው ትልቅ ሰውን ፎቶ አትገለብጡት። እውነቴን እኮ ምንም አይጠቅማችሁም። እናታችሁን አትወዱም እንዴ? እናታችሁን አትወዱም? እውነቴ ነው። እኔ እናትሽን እየወደድሽ የሰው እናት መገለበጥ ለቅሶ እያደረጋችሁበት እግዚኦ! ኧረ ተውት፣ ኧረ ተውት። እናንተ ትንሽ ሰው እኮ የለም እዚህ ስግደት ያለ ከ20 ዓመት በላይ ነው እንጂ ከ20 ዓመት በታች የለም። ሕፃን ልጅ ማንም የለም። እውነቴን ነውና ማለት ነው። ምን ሆናችሁ ነው ጭንቅላታችሁ ማሰብ ያቃታችሁ? በቃ ድፍን ሆናችሁት እኮ። ቤተሰብ ምን ይላል? እናት አባት ምን ያውቃል? እንደዚህ እኛ ሚዲያ ላይ ወጥተን እንደዚህ የምናቦካ ነገር ምኑ ያውቃሉ? ምኑ እንደሆነ ራሱ ምን ያውቃሉ? አሁን አንቺ አንተ ወይ እናት እየገለበጥከው ሰውዬው አንቺን እናትሽን አምጥቶ እንደዚህ ብጋ ደስ ይላችኋል? እኔ ደስ አይለኝም። እናት ባይኖረኝም እኔ እውነቴን ነውና የሰው እናት እንደ እናቴ ነው የሚያየው። በቃ እናት እናት ናት። እናት እኮ ስንት ነገር ካፍላለች። እናት እኮ በምንም እኮ አትገለጥም። ኧረ ተው ተው ተፋቱ። እናንተ ምን ሆናችሁ ነው ግን? ደግሞ እነሱ እዛ ስራ እየሰሩ አንድ ላይ የሆኑ ከካሜራ ጀርባ አንድ ላይ እየበሉ እየጠጡ እንደፈለጉ እየዘለሉ እናንተ እዚህ ቆራጭም ፈላጩም እኛ ነን ትላላችሁ። አትሳደቡ፣ ይስሩ፣ በቃ ይስሩ። እነሱ ስራቸው ነው። እነሱ ስራቸውን ቀጥለዋል። የታረቀ ይታረቃል፣ የተፈታም የተለያዩ የሚለያዩ በቃ እናንተ ለምን ቤት ናቸው? ምን አገባችሁ ሄዳችሁ የምትሰዳደቡት? አጻጾት ስለምን ትገባላችሁ? አሁን ወደፊትም የኛ ጾም መጥተዋል፣ ራመዳንም መጥተዋል፣ እንዲሁ ደግሞ ፋሲካ የኛ ጾም መጥተዋል። እንግዲህ እናንተ ምን አሁን ይሄንን እንኳን በምን ልታሳልፉ ነው? እንደዚህ ቂም ይዛችሁ እየተሰዳደባችሁ እየተገለባበጣችሁ፣ ኧረ ተውት፣ ኧረ ተውት። አሁን በዚህ ሰዓት እኮ የጸሎት ጊዜ ነው። እውነቴን ነው። ዱዓ የሚደረግበት ሰዓት እኮ ነው። ምን ላይ እንዳለ ሀገራችን ይሄን አታስቡ። ሰው ከምትገለብጡ ሰው ከምትሰድቡ፣ እኔ ይቅርታ አድርጉልኝ እስከ ዛሬ ራሱ የሰደብኳችሁ ካለ በእርግጥም አልሳደብም። እኔ ምን እሳደባለሁ? እኔ እነ ሩታ ምናምን ለምን እንደዚህ ታደርጋላችሁ ምናምን ካልኩ ነው እንጂ እኔ ምን የት ያውቃሉ የት ያውቀኛሉ ነው የምሰድባችሁ። ይቅርታ አድርጉልኝ። እኔ እነሱም አንድ የሆኑ ፍቅርቴም ፏድም አንድ ላይ እንደሆኑ እንደ መጀመሪያ እንደጀመሩ ነው ምንፈልጋችሁ። ተውት በቃ። ደግሞ አይ አብርሽም ደግሞ ፍቅርቴ ነው ፈልጋት ሩታን አልፈልጋትም ካለ ምንም ማድረግ አንችልም። እኛ እኮ ምንም ማድረግ አንችልም። እዚህ ጋር አሁን ቤተሰቦች እግዚአብሔርን እናንተ እንደዛ ስለሆናችሁ እነሱ ሊለያዩ አይችሉም። እናንተ እንደዛ ስለሆናችሁ ሊታረቁ አይችሉም። እዚህ ጋር የምንሆነው በ comment ወይ በስልክ ነው እንጂ ሄደን እነሱ መነስታረቅ አንችልም። ግን እዛ ቤተሰብ አሉ። የሩታ እናት እንደዚህ ሰምታ እንደዚህ ብላለች፣ ምን እንዳለችው የአብርሽ አባት እንደዛ ሆኖ እነዚህ ትልቆቹ በመሀል ከገቡ እነዚህ ልጆች መታረቁ አይቀርም። እናንተ እዚህ ጋር ደግሞ ለምን ትሰዳድባላችሁ? ለምን እንደዚህ ታደርጋላችሁ? እና ይሄም ሆነ ያም ሆነ ለማንኛውም ለሁላችንም እግዚአብሔር ልቦና ይስጠን። ያስጠላል ያለው ነገር ምንም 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 ነገር ደስ አይልም። ቪዲዮ ተቀርጸዋል፣ ግን ዛሬ ይለቀቃል። ጠብቁ። በሩታ ቤትም ይለቀቃል፣ ኦፍ ማርክ ቤት ይለቀቃል ማለት ነው። ወይ በማርክ ቤት ወይ ደግሞ በአብርሽ ቤት ይለቀቃል ዛሬ ማለት ነው እንደሰማሁት።